ጤና ይስጥልን ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ዜናውን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። መንግስት ለወጣቶች የዲጂታል እውቀት መጎልበት በትኩረት እየሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ተናገሩ። ኢትዮጵያ ባለብዙ ተሰጥኦና እውቀት ያላቸው ወጣቶች ሀገር መሆኗን ሚኒስትሯ ገልጸዋል። የዓለም የወጣቶች ቀን ወጣቶችን በቴክኖሎጂ ማብቃት ለዘላቂ ልማት ግቦች ስኬት በሚል መሪ ቃል በኢትዮጵያ ለ21ኛ ጊዜ ተከብሯል። በመርሃ ግብሩ ላይ ወጣቶች የቴክኖሎጂ ፈጠራ ስራዎቻቸውን በኤግዚቢሽን ለእይታም አቅርበዋል። ወጣቶች ዘመኑ የሚጠይቀውን ቴክኖሎጂ በመጠቀም በሀገሪቱ ሁለንተናዊ የእድገት ጉዞ ውስጥ የራሳቸውን አሻራ ማኖር እንዳለባቸው ሚኒስትሩ አሳስበዋል። መንግስት ወጣቶች በሁሉም መስክ ተጠቃሚ እንዲሆኑ ዘርፈ ብዙ ድጋፎችን እያደረገ መሆኑንም ዶክተር ኤርጎጌ ተስፋዬ መናገራቸውን ኢዜአ ዘግቧል። በጋምቤላ ክልል በአራት ወረዳዎች ሰሞኑን በደረሰ የጎርፍ አደጋ ከ16,000 በላይ ነዋሪዎች ከቀያቸው ተፈናቅለዋል ተባለ። በሀገሪቱ ደጋማ አካባቢዎች በጣለው ከፍተኛ ዝናብ ምክንያት የጎርፍ አደጋው የደረሰው ጎግ፣ ላሬ፣ ጆር እና ዋንቱዋ ወረዳዎች በተባሉ በሚገኙ ቀበሌዎች እንደደረሰም ተገልጿል። በጎግ ወረዳ ብቻ በ9 ቀበሌዎች ከ6,000 በላይ፣ በላሬ ወረዳ ከ5,000 በላይ ነዋሪዎች ከቀያቸው መፈናቀላቸውም ተገልጿል። በጎርፍ አደጋው ከመኖሪያ ቀያቸው የተፈናቀሉ የጎግና የላሬ ወረዳ ነዋሪዎች በሰጡት አስተያየት መኖሪያ ቤታቸው በጎርፍ ከመጥለቅለቁ በተጨማሪ ሰብሎቻቸውም በጎርፍ መበላሸታቸውን ተናግረዋል። ተፈናቃዮቹ አክለውም የጎርፍ አደጋው ሲከሰት ልጆቻቸውን ብቻ ይዘው ደረቃማ በሆኑ አካባቢዎች ላይ ማረፋቸውን ጠቅሰዋል። የጎርፍ መጥለቅለቁ በሚቀጥሉት ጊዜያት ከዚህ የከፋ ጉዳት ሊያስከትል እንደሚችል የገለጹት አቶ ጋትቤል ነዋሪዎች አስፈላጊውን ዝግጅትና ጥንቃቄ ሊያደርጉ እንደሚገባም አሳስበዋል። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር መረጃዎቻችን እንሸጋግራለን። ከደረጃ ሐመሩ ሐ ግብር ከፋዮች ከ5 ቢሊየን ብር በላይ መሰብሰቡን የአዲስ አበባ ከተማ ገቢዎች ቢሮ ገልጿል። የከተማዋ ገቢዎች ቢሮ ኃላፊ አቶ አደም ኑሪ ከ333 ሺህ የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ 30 ቀን 2016 ዓ.ም ድረስ 5 ቢሊዮን ብር ገቢ መሰብሰቡን ተናግረዋል። አክሊል ሂሩተ ተጨማሪ አላት።
የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ 30 ቀን 2016 ዓ.ም 5 ቢሊዮን ብር ገቢ መሰብሰቡን የአዲስ አበባ ከተማ ገቢዎች ቢሮ ኃላፊ አቶ አደም ኑሪ ገለጹ። ተቋሙ በእቅዱ መሰረት እየሄደ ነው ያሉት አቶ አደም 13 ሺህ ገደማ ግብር ከፋዮች ግብራቸውን ያልከፈሉ ናቸውም ብለዋል። የተቋሙ የስራ ባህሪ ለብልሹ አሰራርና ሙስናን ተጋላጭ የሚያደርገው የጠቀሱት ኃላፊው ይህንን ለመከላከልና ለመቆጣጠር ስራዎች እየተሰሩ መሆኑን ተናግረዋል። ለአብነትም ለሙስና ተጋላጭ የሆኑ ቦታዎችን በመለየት ሙስናን ለመከላከል አዳዲስ አሰራሮች በመዘርጋት የውስጥ ኦዲት በማድረግ ተጋላጭነታቸውን ለመቀነስ እንሰራለን ብለዋል። ብልሹ አሰራሮች ለመቆጣጠር 11 ሺህ የተቋሙ ሰራተኞች የድግግሞሽ ስልጠና መውሰዳቸውን ገልጸው ይህም የነበረው ችግር ለማስቀረት የተደረገ ነው ሲሉ አስረድተዋል። ከአገልግሎት ጋር ተያይዞ 460 ሺህ ግብር ከፋዮች መስተናገዳቸውን ጠቅሰው ከእነዚህም መካከል 55 ሺህ አዲስ ግብር ከፋዮች ናቸው ብለዋል። በ119 ወረዳዎች ላይ የደረጃ ሐመሩ ሐ ግብር ከፋዮች ሲስተናገዱ መቆየታቸውን ጠቅሰው የደረጃ ሀና ለ ግብር ከፋዮች በ16 ቅርንጫፎች መስተናገዳቸውን ጠቅሰዋል። ተቋሙ የ2016 በጀት ዓመት አፈጻጸሙ መገምገም ጠቅሰው የግብር አሰባሰብ በቴክኖሎጂ እንዲደገፍ በተደረገው ሂደት የግብር ውሳኔያቸው በስልካቸው እንዲደርሳቸው መደረጉና የደመወዝ ግብር ወደ ቴክኖሎጂ አስገብተናልም ብለዋል። ተቋሙ ከ2016 በጀት ዓመት የታዩ ደካማ ጎኖችን በማሻሻል ጥንካሬውን በማስቀጠል ለ2017 በጀት ዓመት እንደሚሰራ ጠቁመው በተለይ ሰራተኛው ማገልገል ቅድሚያ ተግባሩ መሆኑን ተረድቶ ኃላፊነቱን እንዲወጣ ሲሉ መልእክታቸውን አስተላልፈዋል።
ህብረተሰቡን በሕጉ መሰረት መገልገል እንዲችል ባለድርሻ አካላት ሚናቸውን እንዲወጡ ሲሉ አስገንዝበዋል።
ኢትዮጵያን ተመራጭ የቱሪዝም መዳረሻ ለማድረግ አየር መንገድና ኤምባሲዎችን በመጠቀም መስራት ያስፈልጋል ተባለ። የጠቅላይ ሚኒስትሩ ኢኒሼቲቭ የሆኑት የገበታ ለሀገር፣ ገበታ ለትውልድ ፕሮጀክቶች ለቱሪዝሙ ዘርፍ መነቃቃት መፍጠራቸውም ተገልጿል። አቤኔዘር ወርቁ ዝርዝር አለው።
የኢትዮጵያን የቱሪዝም መዳረሻዎች አየር መንገድንና ኤምባሲዎችን በመጠቀም ማስተዋወቅ ትኩረት ሊሰጠው ይገባል ሲሉ የኦሮሚያ ቱሪዝም ቢሮ ኮሚሽነር ሌሊሴ ዱጋ ተናገሩ። ኢትዮጵያ በዓለም አቀፍ ደረጃ ባላት ታሪክ፣ የተፈጥሮ ጸጋና ባህል ልክ በቱሪዝም መዳረሻነት አትታወቅም ያሉት ኮሚሽነር ሌሊሴ፣ የኢትዮጵያ አየር መንገድንና ኤምባሲዎችን በመጠቀም አዳዲስና ነባር የቱሪዝም መዳረሻዎችን ለዓለም ማስተዋወቅ ያስፈልጋል ብለዋል። የገበታ ለሀገር፣ ገበታ ለትውልድ ፕሮጀክቶች ለቱሪዝም ዘርፍ መነቃቃት መፍጠራቸውን ጠቅሰው፣ በዓለም አቀፍ ደረጃ ተወዳዳሪ የሆኑ የወንጪ፣ የጨበራ ጩርጩራ፣ የዝሆን ዳና፣ ጎርጎራና ሀላላ ኬላ መዳረሻዎችን መልማታቸውን ገልጸዋል። በመንግስት ኢትዮጵያ ያላትን የተፈጥሮ ሀብት፣ ባህል፣ ታሪክና ተነግሮ የማያልቅ ሀብት በመሰረተ ልማት ለመደገፍ እየተሰራ እንደሚገኝ በመግለጽ፣ የግሉ ባለሀብትም መንግስት የጀመረውን ተከትሎ ወደ ቱሪዝም ዘርፉ በስፋት እየገባ መሆኑን ተናግረዋል። የመዳረሻዎችን መስፋፋት ተከትሎ የሀገር ውስጥ ቱሪዝም እንቅስቃሴ በከፍተኛ ደረጃ እየተነቃቃ ነው ያሉት ኮሚሽነሯ፣ ነገር ግን ኢትዮጵያ የረጅም ዘመን የታሪክ ባለቤት ብትሆንም በቱሪዝም መዳረሻነት ለመታወቅ ጠንካራ የማስተዋወቅ ስራዎች ሊሰራ እንደሚገባ ገልጸዋል። በቱሪዝም ዘርፉ ኢትዮጵያን የሚመጥን የገበያና የማስታወቂያ ስራዎች በትኩረት ሊሰሩ እንደሚገባ በመግለጽ፣ በተለይም በቻይና፣ በአረቡ ዓለምና የአፍሪካ ሀገራት ላይ በትኩረት መስራት እንዳለባት አመልክተዋል። የኢትዮጵያ አየር መንገድና ኤምባሲዎችን በመጠቀም የቱሪዝም መዳረሻዎችን ለዓለም አቀፍ ማህበረሰብ ማስተዋወቅ እንደሚገባ ጠቁመው፣ ኢትዮጵያን እንደ መሸጋገሪያ የሚጠቀሙ ተጓዦች ላይ በመስራት የቱሪዝም መዳረሻዎችን እንዲጎበኙ ማድረግ ያስፈልጋልም ብለዋል። የአዲስ አበባ የኮሪደር ልማት የከተማ ቱሪዝምን አቅጣጫ የሚቀይርና ለከተማ ቱሪዝም መነቃቃት አስፈላጊ መሆኑን የገለጹት ኮሚሽነሯ፣ ልማቱ በሁሉም የሀገሪቱ አካባቢዎች ላይ መደገም መቻል አለበትም ብለዋል።
በተጠናቀቀው በጀት ዓመት ከ28 ሺህ በላይ ከስደት ለተመለሱ ዜጎች የስራ ዕድል መፈጠሩን የስራና ክህሎት ሚኒስትር ዴኤታ ሰለሞን ካሳ ገልጸዋል። በሌማት ትሩፋቱ መርሃ ግብር በተለይም በዶሮና በወተት ላሞች እርባታና በከተማ ግብርና እንዲሳተፉ እየተሰራ ይገኛል ብለዋል። እሌኒ ዘሪሁን ዝርዝር አላት።
የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ እንደገለጹት፣ በበጀት ዓመቱ ከስደት የተመለሱ ዜጎች በሀገር ውስጥ የስራ ዕድል እንዲያገኙ ከማድረግ አንጻር አበረታች ተግባር ተከናውነዋል ብለዋል። በተለይም የሙያና ክህሎት ስልጠናውን ገበያ መር በማድረግ የተሰራው ስራ 28,380 ለሚሆኑ ስደተኞች የስራ ዕድል መፍጠሩን ገልጸዋል። የስራ ዕድሎቹ የተፈጠሩት በጥቃቅንና አነስተኛ ከኢንዱስትሪዎች ጋር በመተሳሰር በሙያቸው ጭምር የሚሰሩበት እድል በማመቻቸት መሆኑን ሚኒስትር ዴኤታው ተናግረዋል። በበጀት ዓመቱ ተገቢውን ሙያና ስልጠና አግኝተው 345,000 ሰዎች በህጋዊ መንገድ ወደ ውጭ መሄዳቸውን ገልጸዋል። አክለውም በተያዘው በጀት ዓመት 700 ሺህ ለሚሆኑ ዜጎች የውጭ አገር የስራ ስምሪት ለመስጠት ታቅዶ በክልሎችና በባለድርሻ አካላት ጋር በቅንጅት የተሰራ መሆኑን አስታውቀዋል። የኦሮሚያ ክልል የስራ ዕድል ፈጠራና ክህሎት ቢሮ ምክትል ኃላፊ አቶ ዋሲሁን ጎልጋ በበኩላቸው ክልሉ 11,328 የሚሆኑ ከስደት የተመለሱ ዜጎች ወደ ስራ ማስገባቱን ተናግረዋል። በዚህም 312 ሚሊዮን ብር ለመልሶ ማቋቋሚያና ለስራ መነሻ እንዲሆናቸው ብድር መስጠቱን አስታውቀዋል። በተጨማሪም የምክር አገልግሎትና አጫጭር የቢዝነስ ስልጠና በመስጠት ወደ ስራ እንዲገቡ ማድረጉን አስረድተዋል። እንዲሁም 243 የስራና የመሸጫ ቦታዎችን ለተመላሾቹ በመስጠት ኃላፊው አስታውቀዋል። በተጨማሪም መንግስታዊ ያልሆኑ ተቋማትና ድርጅቶችን በማስተባበር በጅማ፣ በባሌ ሮቤ፣ በነቀምቴ ከተሞች የስራና የመሸጫ ቦታዎችን ሰርተው መስጠታቸውን ገልጸዋል። በተመሳሳይ በሌማት ትሩፋት መርሃ ግብር በተለይም በዶሮና በወተት እርባታ የከተማ ግብርና እንዲስፋፉ እየተሰራ ይገኛል ብለዋል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ መረጃዎቻችን ተሸጋግረናል። ዩክሬን 1000 ስኩዌር ኪሎ ሜትር ወደ ሩሲያ ግዛት መቆጣጠሯን አስታውቃለች። ይህም 2 ዓመት ተኩል ባስቆጠረው የሩሲያ ዩክሬን ጦርነት ትልቁ ድንበር ዘለል ጥቃት መሆኑን ነው የተገለጸው። ሀና ጌታቸው ዝርዝር አላት።
የዩክሬን ጠቅላይ ኤታማዦር ሹም አሌክሳንደር ሲርስኪ የኪየቭ ጦር 1000 ስኩዌር ኪሎ ሜትር ወደ ሩሲያ ምድር ዘልቆ በመግባት መቆጣጠሩን ገልጸዋል። ወታደራዊ አዛዡ ዩክሬን በከርስክ ክልል የምታደርገውን ወታደራዊ ዘመቻ አጠናክራ ቀጥላለችም ብለዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው ሩሲያ ወደ ሌሎች ያመጣቻቸውን ጦርነቶች ወደ ራሷ መልሰንላታል ሲሉም ተደምጠዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በዩክሬን የተከሰተባቸውን ጥቃት ትልቅ ጠብ ጫሪነት መሆኑን ገልጸው የሩሲያ ጦር ጠላቶችን ከግዛቱ እንዲያስወጣ ትዕዛዝ አስተላልፈዋል። ስለሆነም ፑቲን የጠላታችንን ዓላማ መበጥበጥ፣ ግጭት ማባባስ፣ ንጹሐንን መረበሽ እንዲሁም የሩሲያውያንን አንድነትና መተማመን ማጥፋት ነው ሲሉም ተደምጠዋል። ፑቲን በተጨማሪም ከባለስልጣኖቻቸው ጋር ባደረጉት ውይይትም የጦራችን ዋና ዓላማ ጠላታችንን ከግዛታችን ማባረር ነው ሲሉም ተናግረዋል። በዚህም የዩክሬን ጦር ከቀናት በፊት በምዕራባዊ ሩሲያ መጠነ ሰፊ ጥቃት በመክፈት ወደ ሩሲያ ግዛት ዘልቆ መግባቱ ሲገለጽ ቆይቷል። እስካሁን በክልሉ በርካታ መንደሮችንና አነስተኛ ከተሞችን የተቆጣጠረ ሲሆን ከዚህ ጋር ተያይዞም ከ59 ሺህ በላይ ሩሲያውያን ከድንበር አካባቢዎች ለደህንነት ሲባል እንዲነሱ ተደርጓልም ነው የተባለው። በመሆኑም እስካሁን የዩክሬን ኃይሎች 30 ኪሎ ሜትር ወደ ሩሲያ ግዛት ዘልቀው የገቡ ሲሆን በከፈቱት ጥቃት እስካሁን 12 ንጹሐን መገደላቸውንም መረጃዎች ያመላክታሉ። በሌላ በኩል የዩክሬን አጋር የሆኑት የኔቶ አባል ሀገራትና በተለይም አሜሪካ የአሁኑን ድንበር ተሻጋሪ ጥቃት አስፈላጊና እጅግ ወሳኝ መሆኑን በመግለጽ ድጋፋቸውን አሳይተዋል። በተቃራኒው ደግሞ ታዛቢዎች ዩክሬን አሁን የጀመረችው ድንበር ተሻጋሪ ጥቃት ከፍ ያለ ዋጋ እንዳያስከፍላት እያስጠነቀቁ ይገኛሉ። በመጨረሻም ስማቸው ያልተጠቀሰ ከፍተኛ የብሪታንያ ወታደራዊ ምንጭ የኪየቭ ጥቃት ፑቲን የሚወስዱትን እርምጃ በእጥፍ በማሳደግ የከፋ አጸፋዊ ምላሽ እንዲሰጡ ያደርጋቸዋል በሚል ማስጠንቀቃቸውንም መረጃዎቹ ያመላክታሉ።
ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ተፈጥሯል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን በመካከለኛው ምስራቅ የተፈጠረውን ቀውስ በተመለከተ ከፍልስጤሙ ፕሬዝዳንት መሐመድ አባስ ጋር በሞስኮ እንደሚነጋገሩ ክሬምሊን አስታውቋል። ስማቸው ታፈረ ዝርዝር አለው።
ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ተፈጥሯል። ፑቲን በመካከለኛው ምስራቅ ቀውስ ጉዳይ ከፍልስጤም መሪ ሀባስ ጋር ሊነጋገር ነው ተብሏል። ፍልስጤም እስራኤል ግጭት እየተባባሰ ስላለበት የመካከለኛው ምስራቅ አሁናዊ ሁኔታና በጋዛ ሰርጥ ስላለው አስከፊ የሰብአዊ ቀውስ ሁኔታ ሀሳብ ይቀያየራሉ ተብሎ ይጠበቃል። ሀባስ እስከ ሮብ ድረስ በሞስኮ እንደሚቆይና ከዚያ በኋላ ከፕሬዝዳንት ታይብ ኤርዶጋን ጋር ለመነጋገር ወደ ቱርክ እንደሚያቀኑም ሮይተርስ ዘግቧል። ከሳውዲ አረቢያው ልዑል መሐመድ ቢን ሳልማን ጨምሮ ከአረብ መሪዎች ጋር ጠንካራ ግንኙነት ያላት ሩሲያ በቅርቡ ቴህራን ውስጥ በሐማስ የፖለቲካ መሪ ሀኒህ ላይ የተፈጸመው ግድያ አውግዛለች። ሩሲያ ሁሉም አካላት በመካከለኛው ምስራቅ የበለጠ አለመረጋጋት ውስጥ ከሚከቱ ተግባራት እንዲቆጠቡ ጥሪ አድርጋለች። ምዕራባውያን በ1967 ስምምነት መሰረት ፍልስጤም ራሷን የቻለች ሀገር እንድትሆን ቸላ ብለዋል ስትል ሩሲያ በተደጋጋሚ ትችት አቅርባለች። ሐማስና ኢራን ግድያውን ፈጽማለች ባሏት እስራኤል ላይ የበቀል እርምጃ እንደሚወስዱም ዝተዋል። በሹክር ላይ የተፈጸመውን ግድያ ወዲያውኑ ኃላፊነቱን የወሰደችው እስራኤል ሀኒን መግደሏን ቆየት ብላ አምናለች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋትም ተፈጥሯል።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። መልካም ቆይታ ይሆንላችሁ።